ሰላም ተመልካቾቻችን፣ ይህ ኢትዮ ጳውሎስ ነው። ከዚህ በፊት በጣም ብዙ አይነት ቪዲዮዎችን አቅርበንላችሁ እንደነበር ይታወቃል። በዛም ውስጥ ሀሳብ፣ አስተያየት፣ ጥያቄዎች ይሄ ቢስተካከል፣ ይሄ ቢጨመር፣ ይሄ ቢቀነስ ያላችሁን ሰዎች ነበራችሁ። በዛም ላይ በጣም እናመሰግናለን ለሀሳብ ለአስተያየታችሁ ማለት ነው። እና በዛም ውስጥ እንድንበረታ፣ እንድንሻሻል፣ ለውጦች እንዲመጡ ስላደረጋችሁ በጣም እናመሰግናለን። ያው ለወራት ያክል ለአድማጭ ተመልካቾቻችን ለወራት ያክል ጠፍተን ነው ዛሬ የተከሰትነው ወይም ደግሞ የተገኘ ነው ማለት ነው። ያው እሱንም ያው በአንዳንድ technical ችግሮች ምክንያት ነው። እና እስኪ ለምሳሌ ብዙን ጊዜ እንደ ሀገር ወይም ደግሞ እንደ ኢትዮጵያ ችግር ከሚሆኑብን በመሰረታዊነት ሁለት ነገሮችን ለማነጻጸር እንሞክር። ለምሳሌ ከተማ ላይ የሚያድጉ ልጆች እና ገጠር ላይ የሚያድጉ ልጆች ምንድን ነው የገጠሩ ላይ መልካም ነገራቸው፣ የከተማው ላይ ምንድን ነው መልካም ነገራቸው ብለን በምናስብበት ሰዓት ለምሳሌ የከተማ ልጆች ለምሳሌ ብዙውን ጊዜ ካያችሁ ወይ ተምረው ነው ወይ ደግሞ በቤተሰብ የሚሰጣቸው ነገሮች ተደጋግፈው ነው ወደ ተሻለ ነገር አድገው ራሳቸውን ለውጦ ልናያቸው የምንችለው ማለት ነው። እና ወደ ገጠሩ ደግሞ በምንሄድበት ሰዓት ለምሳሌ የገጠሩ ልጅ ቀጥታ ወደ አዲስ አበባ በሚመጣበት ሰዓት ያገኘውን ስራ ሰርቶ ራሱን ለመለወጥ ወይም ደግሞ የተሻለ ነገሮችን ለማግኘት የሚሞክርባቸው አብዛኛውን ጊዜዎች ለማየት ችለናል ማለት ነው። አብዛኛውን ጊዜ ለማስተዋል ከቻላችሁ ማለት ነው። እና የከተማውን ልጅ በምታዩበት ሰዓት የመጀመሪያው ደረጃ ችግር ከሚሆኑበት ነገሮች መካከል ራሱን እንዳይለውጥ ከሚያደርጉበት በመሰረታዊነት የመጀመሪያው ቤተሰቡ በቅርቡ ቦታ ስላለ ለምንድን ነው ራስን ለምንድን ነው አንተ ትንሽ ስራ የምትሰራው ብሎ ሰፈር ውስጥ እንዲውል ወይም ደግሞ ልቡ ወዳልፈቀደው ነገር ራሱን እንዲገፋፋ የሚያደርግበት ሁኔታዎች አሉ። ያ የገጠሩ ልጅ በምታዩበት ሰዓት ለምሳሌ ዝቅ ብሎ የቀን ስራ ሊሰራ ይችላል፣ ሊስትሮም ሊጠርግ ይችላል። የቀን ስራም ሰርቶ ራሱን ለመለወጥ ሊሞክር ይችላል። እና እነዚህን ሁለት ሰዎች በምታዩበት ሰዓት ከተማ ላይ ለምሳሌ አብዛኛውን ሰው ነው ልላቸው የሞከርኩት ወይ በትምህርት ነው ሊያልፍ የሚችለው፣ ትምህርት ደግሞ ባሻገር ለምሳሌ በ technical ነገሮች ነው የከተማ ልጆች እያለፈላቸው ወይም ደግሞ ወደ ተሻለ ነገር ራሳቸውን እየለወጡ ያሉት። ያኛውን ደግሞ በምታዩበት ሰዓት ግብ አድርጎ የሚመጣው የመጀመሪያው ብር መሰብሰብ ነው። ከዛ ቤተሰቦቹ ማገዝ ነው። የከተማ ልጅ ደግሞ ካያችሁ ብዙውን ጊዜ ያው እንደ ሀገር በምታዩበት ሰዓት በቃ ይሄ ራሱን በቃ ፕሮቶኮል የሚጠብቅ አይነት ነው። እና ዝቅ ብሎ መስራት፣ ይሄ ወርዶ ሊስትሮ የቀን ስራ ምናምን መስራት አስቦ ራሱን አላማ አድርጎ መስራት በሚያስቡበት ሰዓት ችግሩ እንዳልኳችሁ ቅድም የቤተሰብ ነው። ከዛ ደግሞ ጎረቤት የእንትና ልጅ እኮ በቃ ዝቅ ብሎ እየሰራ ነው የሚባል ነገር አለ። ያኛው ደግሞ ከክፍለ ሀገር የሚመጣው ልጅ በምታዩበት ሰዓት እሱ ጋር ቤተሰብ ችግር አይደለም፣ የሆነ ነገር ችግር አለ ምናምን ችግር አይደለም። የእሱ ችግሩ ምንድን ነው? በዛች በሚፈልግበት ሰዓት ያቺን ብር ይዞ ራሱን ለመለወጥ እና ቤተሰቡ ወደዚህ በሚመጣበት ሰዓት እነዛን ሰዎች ለመለወጥ። እንደ ሀገር ደግሞ የትኛው ነው ትክክል ብላችሁ በምታስቡበት ሰዓት ራሱን ዝቅ አድርጎ ሰርቶ ራሱን መለወጥ የሚችለው ነው። የትኛው ሰው ነው እስኪ ለምሳሌ ከተማ ላይ በጣም የተሻለ ደሞዝ ተከፍሎት በጣም ጥሩ ኑሮ የሚኖር በምትሉበት ሰዓት እውነት ለማውራት ትክክል አይደለም አሁን ላይ ያለው ሁኔታ ማለት ነው። ዝቅ ብሎ ግን የሰራው ሰውዬ በቀን ለምሳሌ ሊስትሮ እየጠረገ ይሸከማል፣ የሆነ ነገሮች ያደርጋል፣ ቤቱ ያጸዳል፣ ይጠርጋል፣ ምናምን የተለያዩ ስራዎችን ይሰራል። ቢሮ ውስጥ ቁጭ ብሎ ደግሞ የሚውለው፣ ሰፈር ውስጥ ቁጭ ብሎ የሚውለው በልቶም ሊውል ይችላል፣ ሳይበላም ሊውል ይችላል። በትራንስፖርትም ብዙ ነገሮችን ሊያጠፋ ይችላል። ይህም በምታ